قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحابته ومن تبعهم بإحسان إلى يوم الدين. نحمد الله سبحانه وتعالى أن يسر لنا هذا الاجتماع. فالله سبحانه وتعالى هو الذي خلقنا ورزقنا وأوانا وكفانا ومن كل بلاء حسن أبلانا، فنحمده سبحانه وتعالى قد أنعم علينا بنعمة ظاهرة وباطنة. ألم تروا أن الله سخر لكم ما في السماوات وما في الأرض وأسبغ عليكم نعمه ظاهرة وباطنة. الله سبحانه وتعالى በዋለልን ብዙ ጸጋዎች እናመሰግነዋለን። ጸጋዎቹ ተቆጥረው አይዘለቁም። የምናያቸው፣ የማናያቸው፣ የምንዳስሳቸው፣ የማንዳስሳቸው ብዙ ጸጋዎችን አላህ ስብሓነሁ ወተዓላ ውሎልናል። ከነዚህ ሁሉ ጠቅላዩ ሆ ኒዕመቱል ኢስላም፣ የእስልምናን ጸጋ الذي حرم كثير من الناس፣ ብዙ ሰዎች ያላገኙትን አላህ ስብሓነሁ ወተዓላ ሰጥቶናል። አልሐምዱሊላህ الذي هدانا لهذا وما كنا لنهتدي لولا أن هدانا الله። አላህ ስብሓነሁ ወተዓላ የእሱ ጸጋ ባይሆን፣ የእሱ ማቅናት ባይሆን እኛም ይህንን ቀጥተኛ መንገድ ባልያዝን። وهكذا سبحانه وتعالى هدانا للسنة، لسنة النبي صلى الله عليه وآله وسلم፣ የረሱልን ዓለይሂ ሰላቱ ወሰላም ፈለግ እንከተል፣ የእሳቸውን መንገድ እንድንይዝ፣ ከእሳቸው መንገድ ውጭ ያሉትን ፈጠራዎች እንድንርቅ አላህ ወፍቆናል። ይህም ትልቅ ኒዕማ ነው። وهكذا الاجتماع لمثل هذه المجالس፣ እንደዚህ አይነት መቀማመጦችን ደግሞ ማግኘት ይህም ትልቅ ጸጋ ነው። ይሄ አላህ ስብሓነሁ ወተዓላ በእኛ ቁዋ በእኛ ብልጠት ሳይሆን ሁወ ተውፊቁ ሚንህ፣ ከአላህ የሆነ ተውፊቅ ነው። ይህንን ኒዕማ በደንብ ልንይዘው ይገባል። አላህን ልናመሰግነው ይገባል። ብዙ ሰዎች እንደዚህ አይነት ጸጋዎችን ቂማቸውን ባለመረዳት፣ ባለማወቅና በመዘናጋታቸው ምክንያት ትተውታል ወይም ደግሞ ወጥተውበታል ከዚህ ከሚያምር ከሆነው ኒዕማ። አላህ ስብሓነሁ ወተዓላ ደግሞ እንደዚህ አይነት ጸጋዎች እንዲጸኑልን ከፈለግን አመስጋኞች እንድንሆን ነው የጠቆመን። وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። ካመሰገናችሁ እጨምርላችኋለሁ ብሏል አላህ። ትልቅ የሆነው ከራማ፣ ትልቅ የሆነው ኒዕማ ደግሞ አንድ ሰው በቀጥተኛው መንገድ በመልካም ጎዳና ላይ ሆኖ መሞቱ ነው። በስቲቃማ ላይ መሞቱ ነው። አላህ በሚወደው መንገድ ላይ መሞቱ ነው። ስለዚህ ይህንን ትልቅ ጸጋ ከምናቆይበት ከምንንከባከብበት ጉዳዮች፣ ሰበቦች አንዱ هو المجالسة في الله سبحانه وتعالى፣ ለአላህ ብለን መቀማመጥ፣ ለመተዋወስ፣ ያለንበትን ኸይር ለማወቅ፣ በእኛ ላይ ያለብንን ደግሞ ክፍተቶች ለማስተካከል። ምክንያቱም ሁላችንም ሙቀሲሮች ነን በአላህ ሐቅ ላይ። ያንን ተቅሲር ያለብን የትኛው ላይ ነው ብለን ለማወቅ ተዝኪር ያስፈልጋል፣ መተዋወስ ያስፈልጋል። በምታውቀውም ጉዳዩን በማታውቀው ጉዳይ። ለዚህ ነው አላህ ስብሓነሁ ወተዓላ ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ፣ ማስታወስ ለአማኞች ትጠቅማለች ብሏል። መተዋወስ ግድ ይላል። እንደዚህ አይነት እጅቲማዖች ላይ፣ ይሄ ሳምንታዊ ፕሮግራም ላይ የትም ቦታ ቢሆን አላህን ስብሓነሁ ወተዓላ እየለመንን ከዚህ ወደ ኋላ እንዳንል። ምክንያቱም አንተ ተጅሊሱ ዐላ ማኢደት ልኪታብ ወሱና፣ ስትቀመጥ የምትቀመጠው ቁርአንና ሐዲስን በዛ ማዕድ ላይ ነው። ይህንን ማዕድ ለሩሓችን ከከለከልናት እየተዳከመች ነው የምትመጣው፣ እየተሸነፈች ትመጣለች። ስለዚህ ይህንን ሽንፈት ለመቋቋም የወንድሞች ማተዋወስ ግድ ይላል። ፈኢንሻ አላሁ ተዓላ በዛሬም ፕሮግራማችን የተለያዩ ታላላቅ ወንድሞቻችን ይመክሩናል፣ ይገስጹናል፣ ያስተምሩናል፣ ወደ ኸይር ያመላክቱናል። በእኛ ላይ ልባችን ሓዲር ሆኖ እንደ አካላችን ሐሳባችን ሰብሰብ ብሎ ተጠቃሚ መሆን ነው። በኸይር የሚያስታውሱንን ወንድሞች ምክር ለመተግበር አላህን ስብሓነሁ ወተዓላ እየለመንን ሰብር አድርገን ኢንሻአላህ እንቀመጣለን። ከዛ በፊት አቡል ሙንዚር አብዱላህ አንድ ግጥም አለው። ያንን ግጥም እንሰማና ወንድማችን አቡል ሙሰየብ ሐምዛ ሐፊዘሁላህ ኢንሻአላህ የሚመክረን ምክር ይኖራል።